በኃጢአት ከተጫወተብህ ከጣለ በኋላ አትዘምርም እንዴ ይላል። ጸልይ አታስቀድስም እንዴ? ዛሬ እኮ ንግስ ነው ይላል። ስብርብርን አውጥቶ እኮ ሰዎችም አያስቀምጡን እንዴ፣ አንተ ድሮ መዘምራን አልነበርክ እንዴ? እስቲ ዘምርልን ይለዋል። መጠጥ ቤት ውስጥ ዛሬ በዓል አይደል? እስቲ እንዴት ነው የሚሸበሸበው? በል እስኪ ይለዋል።
የአገሩን ሕዝብ ገልብጣ ነቅላ ይዛው ነው ወደ ክርስቶስ የመጣች። እኔ የሴቶች ምላስ እንዴት ብላ እንደተናገረች፣ ምን ብላ እንደሰበከች እግዜር ይወቀው። እስከ ዛሬ አልገባኝም። ትንሽ ቢጽፍልን ኖሮ ዮሐንስ ጥሩ ነበር። ከእሷ የምንወስደው እውቀት ነበረ። ምን ብላ ተናግራቸው ነው ግን? እና ሴቶች በጣም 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 ነገር ያዳርሳሉ።
አልደከማችሁም? ኃጢአት አላደከማችሁም? በደል አላስረጃችሁም? ክፋት አላሸበታችሁም? ጠባ ለኪዳን መሸ ለቁርባን የምትገሰግሱት ለዚህ ዓለም ነው። እግራችሁ እስኪንቀጠቀጥ የምታስቀድሱት ለዚህ ዓለም ነው። ከላይ ዶፍ ከስር ጎርፍ እየወረደባችሁ ፍልሰታን የምትቆዩት ለዚህ ዓለም ነው። ፈታ ለማለት ብለው የጀመሩት ሱስ እስር ስር አድርጓቸው ያለ አረቄ የማይንቀሳቀሱ ሰዎች አላዩ። አሁን ይሄ ፈታ ማለት ነው? እናንተ እንዲህም አድርጎ ፈታ ማለት የለም። ከዚህ በላይ መታሰር አለ። ደከምን፣ አረጀ፣ ይሄ ዓለም የድካም ነው አለው አለው አለው።
ልቤ አርፏል ባንቺ በእናቴ አማላጄ፣ እንቅፋትሽ አይበቅልም በደጄ፣ በሚጣፍጥ ዜማ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ ውድ የዩቲዩብ ቤተሰቦቼ፣ ተፈሪ ወዳጄ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንማርባቸዋለን ያልኳቸውን ጥሩ ጥሩ ቪዲዮዎች አዘጋጅቼ ይዤላችሁ መጥቻለሁ። አብረን እንማራለን። ይህንን ቪዲዮ ሁላችሁም like ማድረግ እንዳትረሱ። ሁላችሁም like ስታደርጉ ለሌሎች ይዳረሳል። Share እያደረጋችሁ አዳርሱት። ሁላችሁንም እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በትህትና ጠይቃለሁ። ወደ መጀመሪያው ቪዲዮ ወስዳችኋለሁ።
የጸሎት መጽሐፋችሁን አላስቀመጣችሁ? ከዚህ በኋላ አልጸልይበትም ብላችሁ በፊት ጸልየን ጸልየን መጽሐፉ አልበቃ ብሎን ባለ 53ቱ ባለ 88ቱ ከዛ አርጋኖን ከዛ ድርሳነ ሚካኤል ደግመን ሰባት አቡነ ዘበሰማያት ካላልን ጸሎት መጸለይ የማንችል የሚመስለን ሰዎች አሁን ለደቂቃ አባታችን ሆይ ለማለት አቅም አጥተን ከባቢሎን ወንዞች አጠገብ ተቀምጠን ማለት ነው። በኃጢአት ውስጥ ሆነን እንዚራቲነ ሰቀልና አለ፣ መሰንቆቻችንን ሰቀልን። ብዙ እኮ ስራ ያቆሙ የጸሎት መጽሐፎች አሉ። ታጥፎ የተቀመጠ ነጠላ የለም ድሮ የምታስቀድስበት የነበረ። አሁን የባቢሎን ወንዝ አጠገብ ሆነ። አሁንማ እንዴት ብዬ ነው የምሄደው ቅዳሴ? አሁን በዚህ በረከሰ ሰውነቴ በዚህ ህይወቴ እግዚአብሔር ፊት ልቆም እንደ ድሮ ላገለግል ብለህ የምትሰቅለው መሰንቆ አለ። መሰንቆ ሌላ፣ እኛ ራሱ እኮ መሰንቆ ነን። በነገራችን አባ ጊዮርጊስ
አንድ በጣም የሚደንቅ ጸሎት አለው። በእውነት እኔ
አማርኛ ጸሎት ሆኖ ብትሰሙት እንዴት ደስ ይላል። ምንት ረባሁ ለመሰንቆ ጥሩ ለእመ አልቦ ዘይሰነቆ ይላል። መሰንቆ የሚመታው ከሌለ ምን ይጠቅማል ተሰቅሎ ይላል። ሊጠቅም ይችላል፣ ድምፅ ሊያወጣ ይችላል። ወምንተ ይደምጽ ንቃወ እንዚራ ዘስቁል፣ የተሰቀለ እንዚራ የተሰቀለ መሰንቆ ተሰቅሎ ምን ይሰራል? በነቀል ቃለ ስብሐት ሁኪዮ ለአርጋኖነ ህሊናየ፣ የህሊናዬን የሐሳቤን መሰንቆ በምስጋና መምቻ በመንፈስ መምቻ ነይና ምቺው ይላታል እመቤታችን። ከመ እኩን እንዚራሁ ለበኩርኪ፣ ለበኩር ልጅሽ ለክርስቶስ መሰንቆ እንደሆን ይላል። ሁላችንም ያደርገን እና የተሰቀሉ መሰንቆች ማለት ትናንት የሚዘምር ሰው እኮ ዛሬ መዘመር ያስጠላው። ከባቢሎን ወንዝ ስንት ድምፅ የነበራቸው ሰዎች እኮ መዘመር አቅቷቸው የተዋል። ድምፁ አለ፣ ጸጋው አለ፣ ግን አቅሙ የለም። በባቢሎን ወንዞች አጠገብ ስትሆን ያስጠላሃል። ዘምሩልን ይሉ አሉን ይላል። የማረኩም በዚያ ዘምሩልን አሉን ማለት ሰይጣን ያላግጥብሃል። በኃጢአት ከተጫወተብህ ከጣለ በኋላ አትዘምርም እንዴ ይላል። ጸልይ አታስቀድስም እንዴ? ዛሬ እኮ ንግስ ነው ይላል። ስብርብርን አውጥቶ እኮ ሰዎችም አያስቀምጡን እንዴ፣ አንተ ድሮ መዘምራን አልነበርክ እንዴ? እስቲ ዘምርልን ይለዋል። መጠጥ ቤት ውስጥ ዛሬ በዓል አይደል? እስቲ እንዴት ነው የሚሸበሸበው? በል እስኪ ይለዋል። እስቲ ከበሮ ምታ ይለዋል። ባቢሎን አጠገብ ስትሆን የድሮን መዝሙር መዘመር አቅም እንደምታጣ አይገባቸው። የማረኩም በዚያ የዝማሬ ቃል ፈለጉብን። እንዴት በባዕድ ምድር የእግዚአብሔርን ዝማሬ ባዕድ ሆነን ከእግዚአብሔር ተለያይተን ርቀን እንዴት እንዘምራለን?
አለ ነቢየ እግዚአብሔር ዳዊት። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ቤተ ክርስቲያን ሆይ ብረሳሽ ቀኜ ትርሳኝ። አንቺንም አላመሰግንበት ከሆነ የበገና መደርደሪያ ቀኝ እጄ እምቢ ይበለኝ ማለት ቤተ ክርስቲያንን ከረሳን እኮ የዝማሬ ጸጋችን አይጠቅምም። ባላስብሽ ምላሴ ይጣበቅ። ቤተ ክርስቲያንን የጠላን ቀን ዲዳ ብንሆን ይሻላል። ምክንያቱም ከቤተ ክርስቲያን ተጣልቶ አንደበት ያለው ሰው የሚናገረው ነገር ምን እንደሚሆን እናያለና በየሰው እንዴት እንደሚሳደብ እናያለን። ስለዚህ የጽዮንን ዝማሬ በዘመርክበት አፍህ ስድብ ከመሳደብ ምላስህ በትናጋ ቢጣበቅ ይሻላል።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም ደግሞ በፍቅር በሰላም የምንኖር እግዚአብሔር በቤቱ የሚያጸናን ነበርን ከማለት የምንድን ያደርገን። ሁላችንም ሁላችሁም ቪዲዮን እየወደዳችሁት እንደሆነ ተስፋ አድርጋለሁ። አሁንም ወደ ቀጣይ ቪዲዮ ወስዳችኋለሁ።
ዛሬ ከተጣላን የዛሬቱ ብቻ ነው መታረቅ ያለብን፣ መወቃቀስ ያለብን። ዛሬ በመጣላታችን የ10 ዓመት ወዳጅነት ለምን ይበላሻል? የ20 ዓመት ጓደኝነት ለምን ይበላሻል? የ50 ዓመት ትዳር ለምን ነው የሚበላሸው? የዛሬው በዛሬ ነው መታረም ያለበት። እግዚአብሔር ያጠፋችውን እሷኑ ብቻ ዛሬ ካጠፋ የዛሬዋን፣ የትናንቱን አሌባ ትናንት እንዲህ ነበር አይልም። ዛሬን ያርማል፣ ዛሬን ያስተካክላል። የመዳን ቀን ዛሬ ነው የተባለው ለዚህ ነው። ያጠፋችውን እርማት እዚያች ላይ ብቻ ነው የሚሰራው። አንድ ሰው ልንገራችሁ፣ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አዎ። አሁን እኔ እናንተ ቤት መጥቼ እንደዚህ እያደረኩ ስጎርስ ብታዩን እንደዚህ ታያችኋል። በዚህ ልክ ስጎርስ ብታዩን ምን መላው ምንኩስናዬን ንቃችሁ ትጨርሳላችሁ። ውይ እንደዚህ ነው የሚበላው ይሄ መነኩሴ ነው ይላል። ግን እንዲቆይ እንጂ ችግሬ ሆድ ብቻ ቢሆንስ፣ በሌላ ጉዳይ ጥሩ መነኩሴ ቢሆንስ? ገብቷችኋል አባባሌ? ሆድ ብቻ ቢሆንስ ችግሬ ምን ነው ብታልፉ የዛለት። አሁን ምሳሌ ነው የማወራላችሁ ማለት ሰው አንድ ነገር አጠፋ ማለት ሁሉ ነገሩ የተበላሸ ነው ማለት ነው ነው እንዴ? አይደለም። ስለዚህ በአንድ ችግር ምክንያት የሰውን ማንነት መፈረጅ ማቆም አለብን። በአንድ ችግሩ ምክንያት ሰው ማንነቱ እንደዚህ ነው ብለን የራሳችን ምስል መፍጠር የለብንም። ሰው በአንድ ቀን ማንነቱ አይለካም። ሰው በአንድ ችግርም ማንነቱ አይለካም። በአንድ ጥሩ ነገርም ማንነቱ አይለካም። አንድ ነገር ጥሩ ነው ማለት ሁሉ መልካም ነው ማለት አይደለም። ይሄ ነው አጠቃላይ። እንደው እኮ ነውር ነው፣ የተከለከለ ነው። የሆነ ሰው ሌባ ነው እኩል ይሆናል ሰው ሁሉ ሌባ ነው። ቀዩ በሬ ይዋጋል እኩል ይሆናል በሬ ሁሉ ይዋጋል። ነውር ነው። ነውር አይደለም እንዴ? ያ በሬ ነው የተዋጋ፣ በቃ ያ በሬ ነው የተዋጋው። ስለዚህ የተዋጋ ስለዚህ ምንድነው መጠቅለል፣ ይሄ ዘንዶነት ጅብነት ነው። ሁሉን መዋጥ፣ በአንድ ችግር ሁሉን መተቸት። ልክ ስለዚህ የእግዚአብሔር ቤተሰቦች ለይተን አጥርተን የምናርም እንድንኖር እግዚአብሔር ዓይን ይስጠን። ይሄን አደረገና መጨረሻ ላይ ዮሐንስ ተጸነሰ። ዘካርያስ ክህነቱን የክህነት አገልግሎቱን 2 ቀን ካጠነ በኋላ ከ2 ቀን በኋላ ወደ ቤቱ ገባ ይላል ሉቃስ። ይሄ ማለት ምን ማለት ነው? ባልና ሚስት ከቆረቡ በኋላ 2 ቀን ከመኝታ ይከለከላሉ ማለት ነው። ዘካርያስ ከመቅደስ ከወጣ 2 ቀን ጠብቆ ነው ከኤልሳቤጥ ጋር የተገናኘ። ከመቁረቡ በፊት ደግሞ 3 ቀን ባልና ሚስት ይጠበቃሉ። ከዚያ በኋላ ኤልሳቤጥ ጋር ተገናኙ። አንድ ነገር ልንገራችሁ፣ ቅዱስ ገብርኤል ዮሐንስ መወለዱን የነገራት ለዘካርያስ ነው ለኤልሳቤጥ ነው የተናገረው? በሉ ንገሩኝ። ምን አላችሁኝ? ለኤልሳቤጥ፣ ለዘካርያስ። ለምን ይመስላችኋል? ዮሐንስ በምን ስለሚወለድ ነው? በዘር። እስቲ በዘር በሉ። ቅዱስ ገብርኤል የጌታ ልደት ሲያበስር ግን ለማን ነው ያበሰረ? ለምን? ያለ ወንድ ስለምትወልደው ማለት። ዮሐንስ በወንድ ስለሚወለድ ብስራቱ ለማን ሆነ? ለወንድ ሆነ፣ ለባልየው ሆነ። ድንግል ክርስቶስ ግን የሚወለደው ከድንግል ስለሆነ ቅዱስ ኤፍሬም ነው የሚናገረው። ከድንግል ስለሚወለድ ብስራቱን ለማን ነገር? ለድንግሊቱ ብቻ። ገላትያ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ዋሕዶ ተወልደ እምብእሲት፣ የዘመን ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ ከሴት ተወለደ ይላል። እንዴ ከሴት ተወለደ እና ከምን ይወለዳል? ወንድ እንግዲህ ሰው እንግዲህ ከምን ነው የሚወለደው? ከሴት ነው። ታዲያ ከሴት ተወለደ ተብሎ ለክርስቶስ ብቻ የተጻፈ ለምንድን ነው? ከሴት ብቻ ለማለት ነው። ከድንግል ተወለደ ለማለት ከሴት ተወለደ፣ የእግዚአብሔር ልጅ ከሴት ተወለደ ተባለ። ምንጊዜም ሰው የሚወለደው ከሴት ነው። የእሱ ግን እንደዚህ ተብሎ መጻፉ ለዚህ ነበረ። ከዚህ በኋላ ተጸነሰ፣ ኤልሳቤጥ ጸነሰች። በስድስተኛው ወር ቅዱስ ገብርኤል እመቤታችንን አበሰራት። እመቤታችን ደግሞ በስድስተኛው ወር አይነከርም የሚባል ቦታ ደጋደጋውን አድርጋ ሄዳል። ኤልሳቤጥን ጎበኘቻት። የእመቤታችን ሰላምታ ሲሰማ ጽንሱ በማኅፀን ሆኖ ዘለለ። የእመቤታችን ቃል ጽንስ ያውቀዋል። ዛሬ ግን ከጽንስ ሲያንሱ ተመልከቱ። ሰዎች ከጽንስ አንሰው ማርያምን አያውቋትም፣ አያመሰግኗትንም፣ በእሷም ደስ አይላቸውም። እኔ እኮ ይገርመኛል። አሁን እንዲው እመቤታችን የሚጠሉ ሰዎች እመቤታችንን የሚጠሉትን ያህል ሰይጣንን የሚጠሉት አይመስለኝም። እኔ
እውነት እኮ ነው። አንዳንድ ጊዜ ከሚከራከሩበት አንጻር ምናምን ስታዩ አይመስልም። እኛ ደግሞ ለመምህራችን ለርዕሰ ሊቃውንት አባ ገብረ ኪዳን ግርማ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛ ደግሞ ከትምህርቱ ሁላችንም እስኪ ይህን ትምህርት የሰማን ሁላችንም ከዚህ በኋላ ጓደኞቻችን ጋር በተለያየ አጋጣሚ ልንጋጭ እንችላለን። ስንጣላ ግን የዛሬዋን ምክንያት ብቻ አንስተን እንታረቅ እንጂ ዛሬ ለተጣላንበት ምክንያት የድሮውን ሁሉ በፊት የነበረውን ሁሉ ጥላቻ እያነሳን ጓደኝነታችን እንደገና ማበላሸት የለብንም እና ይህን ትምህርት እንውሰድ። የእመቤታችን ፍቅር በሁላችን ላይ ይደርብን። እውነት
አይኗን ባላየውም ልክ እንደ ዶኪማስ ከጎኗ ቀርቤ ምን እንደሆነ እንጃ ተናፍቀኛለች በዱርዬ ልቤ። አይገርምም ወይ እጇ ለተአምር የጻፈው ከምን ቢሰራ ነው እሳት የታቀፈው? አልቆ አያውቅም የኔ ተስፋ ነውር ኃጢአቴን እያወቅኩኝ እመኛለሁ አንዴ አግኝቻት ቀሚሷ ስር ባለቀሱ።
ወንድማችን ቃለ ሕይወትን ያሰማልን። ሁላችንም እመቤታችን ፍቅሯን ጣዕሟን ያሳድርብን በሁላችንም ላይ። ከቪዲዮ ብዙ ትምህርት እየተማራችሁ እንደሆነ ተስፋ አደርጋለሁ። ውድ ቤተሰቦቼ ይህንን ቻናል ሁላችሁም subscribe ያላደረጋችሁ ካላችሁ subscribe ያደረጋችሁ አብረን እንቆያለን። ወደ ቀጣይ ቪዲዮ እንሄዳለን።
ፈታ ለማለት ብለው የጀመሩት ሱስ እስር ስር አድርጓቸው ያለ አረቄ የማይንቀሳቀሱ ሰዎች አላዩ። አሁን ይሄ ፈታ ማለት ነው? እናንተ እንዲህም አድርጎ ፈታ ማለት የለም። ከዚህ በላይ መታሰር አለ። ደከምን፣ አረጀ። ይሄ ዓለም የድካም ነው። አለው አለው አለው። ያጌጠብን መሰለ እንጂ እኮ አልቀናል። መጠጥ አካላችሁን አላጎደለው፣ ሱስ ናላችሁን አላዞረው። ድካም እኮ ነው ይሄ ዓለም፣ ድካም እኮ ነው። መነቃቃት የፈለጉ ሰዎች ታስረው ቁጭ የሚሉበት፣ በጫት መንቃት ይፈልጋሉ፣ ግን ደግሞ ጥቂት ቆይተው በጫት ይታሰራሉ። ማታ ሞቅ ለማለት ይገባሉ፣ ማለዳ ላይ ብርድ ብርድ ይላቸዋል፣ ይበርዳቸዋል። ያጌጠብን መሰለ እንጂ እኮ አልቀናል። ሰውነት እየቀነስን ሄደናል። አካሎቻችንን እየጣልን ወደ ሰማይ መሄድ መንገድ ጀምረናል። ደክመናል። በክፋት ደክመናል። በመተላለቅ ደክመናል። በመገፋፋት ደክመናል። በመናናቅ ደክመናል። በመጣጣል ደክመናል። በመጠላለፍ ደክመናል። በመገፈታተር ደክመናል። በመጠላለፍ ደክመናል። ድካም ነው ያለ። በሐዘን ደክመናል። ልብ በሚሰብሩ ሐዘን ደክመናል። የዓለም ድካም፣ ሐዘን ዘነበ እኮ፣ ደም ጎረፈ እኮ። አላያችኋትም ያችን ሕፃን ልጅ? የሰፈሬ ልጆች እንደሚጫወቱት አይነት ድብብቆሽ የምትጫወት መስሎኝ ነበረ። ጉድጓድ ውስጥ ተደብቃ አይቻት በዚህ በማህበራዊ ሚዲያ አባቶቿ ከላይ በመርዝ ጢስ የሚያወርዱትን ያን ቦምብና ፍንጣሪ የመርዝ ጢስ የመርዝ ገዳይ መርዝ ለመሸሽ ስትል ነው ያቺ ሕፃን ልጅ የተደበቀችው። ስንት ሕፃናት ተደብቀው ይሆን? ሐዘን አይሰለቻችሁ? እንባ አልሰለቻችሁ? ሐዘን አልሰለቻችሁ? ስቃይ አልሰለቻችሁ? መፈናቀል አልሰለቻችሁ? ሞት አልሰለቻችሁ? ክፋት አልሰለቻችሁ? መገፋፋት አልሰለቻችሁ? ይሄ መታወቂያ የመኖሪያ መታወቂያ ይላል አይደለም? የመቆያ መታወቂያ ብላችሁ አንብቡት ጎበዝ። የመቆያ ነው እንዳታልላችሁ፣ መኖሪያ አይደለም። ይሄ ማለፊያ ነው፣ ማረፊያ አይደለም። ይሄ ዳረጎት ነው፣ ጭማሪ ነው፣ ዋናው አይደለም። ይሄ መቅሰስ ነው፣ ራት አይደለም። ይሄ መስሪያ ቤት ነው፣ ያኛው ነው ማረፊያ ቤት። ምዕመናን ይሄ ዓለም እኮ የድካም ነው። እዩት እስኪ ራሳችሁን። አልደከማችሁም? ኃጢአት አላደከማችሁም? በደል አላስረጃችሁም? ክፋት አላሸበታችሁም? ጠባ ለኪዳን መሸ ለቁርባን የምትገሰግሱት ለዚህ ዓለም ነው። እግራችሁ እስኪንቀጠቀጥ የምታስቀድሱት ለዚህ ዓለም ነው። ከላይ ዶፍ ከስር ጎርፍ እየወረደባችሁ ፍልሰታን የምትቆዩት ለዚህ ዓለም ነው። በቃ ምስኪኖች ነን ማለት ነው አይደለም።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን። እኛም ደግሞ የኃጢአት ሕይወት፣ የዝሙት፣ የሱስ፣ የተለያዩ ሕይወት ውስጥ ያለን እንኖራለን እና ሁላችንም እግዚአብሔር አምላክ በቃ ብሎን ወደ ጥሩ ሕይወት ወደ ጥሩ ተስፋ የምንመለስ ያድርገን። የነገ ሕይወታችንን ዛሬ እየሰራን ሁላችንም በጥንቃቄ ቸልተኛ ሳንሆን የነገ ቤታችንን መንግስተ ሰማያትን ዛሬ ነው የምንሰራትና ሁላችንም በቻልነው አቅም እየጾምን እየጸለይን መመጽወት የምንችል እየመጸወትን የተለያዩ ነገሮችን እያደረግን ቤታችን እንስራ መልእክቴ ነው። ወደ ቀጣይ ቪዲዮ ወስዳችኋለሁ። በተለይ ለሴቶች፣ ለሁሉም ስሙት፣ ሁላችሁም ግን ሴቶች ደግሞ ይሄንን ቪዲዮ በደንብ ስሙልኝ እስኪ።
ሴት የክርስቶስን ትንሣኤ ማየቷ ሁለት ትርጉም አለው። የመጀመሪያው ታሪክ ተቀየረ። ክርስቶስ ተነስቷል ብሎ የተናገረ ጴጥሮስ አይደለም፣ ዮሐንስ አይደለም፣ ማቴዎስ አይደለም፣ ወይም ደግሞ 12ቱ ሐዋርያት አይደሉም፣ ወይም ደግሞ 11ዱ ሐዋርያት አይደሉም። ማርያም መግደላዊት መጀመሪያ ያየችው፣ ቀጥሎም ሌሎች ሴቶች ናቸው ክርስቶስ ተነስቷል ብለው ለሐዋርያቱ የመሰከሩ። አያችሁት? የሞት ዜና ወደ ዓለም በሴቶች ምክንያት መጣ። እንደገና አዲሱ ሕይወት፣ ከሞት በኋላ ያለው አዲሱ ሕይወታችን ብስራቱን የጀመረው፣ ሞት ድል ተነሳ የሚለው ወሬ ወደ ዓለም የደረሰው፣ ስብከቱ ወደ ዓለም የመጣው ከሴቶች አንደበት ነው። ሴቶች፣ ይሄ ታሪክ አንስት አንከራ አንስት አንከራ ትንሣኤሁ ነገራ፣ ሴቶች ተደነቁ ተደነቁ ትንሣኤውን መሰከሩ ብሎ ቅዱስ ያሬድ ለእናንተ የዘመረበት ቀን ነውና ታሪካችሁ ለተቀየረበት፣ ይሄ የሌብነት ታሪክ የሞት አምጭነት ታሪክ ለተቀየረበት ቀን እንኳን አደረሳችሁ። አሁን እግዚአብሔርን ስለዚህ ታሪክ ታመሰግናላችሁ ማለት ነው። ታሪክ ተቀይሯል። አሁን አዳምም ታሪክህ ተቀይሯል። ሁለተኛው ለሴቶች እንደው ለምን ተናገረ፣ ለምን ትንሣኤውን ለሴቶች ብቻ አሳየ ያላችሁ እንደሆነ መጀመሪያ ለሴቶች ያሳየበት ምክንያት ወንድና ሴት እኩል ትንሣኤውን ቢያዩት እንደ ሴቶች ፈጥነው ትንሣኤውን መናገር አይችሉም። እመኑ። አሁን እዚህ አውደ ምሕረት ላይ ፕሮግራም መሪዎች ወይም እኛ መምህራኑ ሴቶች በጭብጨባ ወንዶች በእልልታ ነው የምንለው ወይስ እንዴት ነው የምንለው? አመስግኑ ሲባል ሴቶች በምን? በእልልታ፣ ወንዶችስ? አይ ወንዱ መዳፉ ነው የሚያስፈልገው። ሴቶች አፋቸው። አሁን ወንዱን እልል ብል ሴቷ 100 ጊዜ እስክትል እሱ ሁለት ጊዜ ቢል ነው። እና አንዳንድ በዚህ ስነ ልሳን የሚመራመሩ ሰዎች የሴቶች ምላስ ትንሽ ከወንዶች ሳሳ ያለ ነው ይላሉ። ታስታውሳላችሁ? የዮሐንስ ወንጌል ምዕራፍ 4 ላይ፣ ምዕራፍ 4 ለዚህ መጽሐፍ ቅዱሳዊ ምክንያት ልንገራችሁ። ምዕራፍ 4 ያቺ ሰው እየሳቀባት እየተሳለቀባት ያቺ አምስት ባል ፈታ ባሎቿ የሞቱባት እየተባለች ወራዳ ነኝ ብላ የምታስብ ሴት ብርፍሴንያ ውሃ ልትቀዳ 6 ሰዓት ላይ መጣች። ክርስቶስ አምላኳን አገኘችው እና ብቻዋን ብቻዋን አስተማራት ክርስቶስ አምላካችን። ይገርማቸዋል። ብዙ ጊዜ ለወንጌል ልምምድ ሐዋርያት እየሄዱ ያስተምሩ ነበረ። ከዕለተ ጰራቅሊጦስ በፊት፣ መንፈስ ቅዱስ ወደ እነሱ ከመውረዱ በፊት ሐዋርያት ብዙ ጊዜ የወንጌል ልምምድ አድርገዋል። ሁሉም ሐዋርያት ሄደው ጌታ ሆይ አሳምነን መጣን አላሉ። አጋንንት በስምህ ተገዝተውልን ደስ ብሎናል እና ደስ ይበልህ አሉት ክርስቶስን። በዚህ ደስ አይበላችሁ ነው የተባሉት። ያመጡት ምንም የለወጡት ሕይወት አልነበረም። ይህቺ ሴትስ ወደ ሰማርያ ሄደች እንስራዋን ጥላ። ታውቃላችሁ፣ የአገሩን ሕዝብ ገልብጣ ነቅላ ይዛው ነው ወደ ክርስቶስ የመጣች። እኔ የሴቶች ምላስ እንዴት ብላ እንደተናገረች ምን ብላ እንደሰበከች እግዚአብሔር ይወቀው። እስከ ዛሬ አልገባኝም። ትንሽ ቢጽፍልን ኖሮ ዮሐንስ ጥሩ ነበር። ከእሷ የምንወስደው እውቀት ነበረን። ምን ብላ ተናግራቸው ነው ግን? እና ሴቶች በጣም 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 ነገር ያዳርሳሉ። ሐሜትም ሲሆን ኢንተርኔት በሉት ምላሳቸው ብቻውን ያለ data የሚሰራ፣ እውነቴን ነው የምላችሁ። ሐሜትም ቢሆን መጥፎም ነገር ወይም ደግሞ መልካም ነገር ትንሣኤውን ብስራቱንም ለመንገር ክርስቶስ አምላካችን ሴቶችን ምስክሮቹ አደረጋቸው። ዋናውን ነጥብ ግን እንዳትረሱ። የሴቶች ታሪክ፣ ሴት ያመጣው ሞት፣ ሴት ያመጣው ዕዳ በሴቷ በድንግል ማርያም እንደተቀየረ ካየን በኋላ በእነ ማርያም መግደላዊት ደግሞ ፍጹም ሌላ ታሪክ ላይ የሴቶች ታሪክ መድረሱን አይተናል።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። ቪዲዮውን በደንብ ሰምታችሁታል ብዬ አስባለሁ። በተለይ ሴቶች፣ አሁንም የሚወስዳችሁ በዋናነት ቪዲዮ ሴቶችን የሚመለከት ይሆናል። በደንብ ስሙት። Share እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ይህንን ቪዲዮ like ያላደረገ መኖር የለበትም። ወደ ቀጣይ ቪዲዮ ወስዳችኋል።
በማስቀደስ በጣም ብዙ ጊዜ የሚበዙት ሴቶች ናቸው። በጣም ብዙ ጊዜ።
እልል በሉ ሲባል እልል የሚሉት የሚያጨበጭቡት ብዙ ጊዜ ሴቶች ናቸው። አሜን የሚሉት ሴቶች ናቸው። የሚያዝኑት ከንፈራቸውን የሚመጡት በጣም ብዙ ጊዜ ሴቶች ናቸው። ማህበራዊ ኃላፊነት በብዛት የሚሰማቸው ሴቶች ናቸው። የወንዱን ዝርክርክነት በብዛት የሚሞሉት ሴቶች ናቸው። ቤተ ክርስቲያን በሴት ተመስላ ትነግራለች። እግዚአብሔር አዳምን እንዲህ ነው ያለው፣ ረዳት እንፍጠርለት ነው ያለው። ምን እንፍጠርለት? ረዳት። የምትረዳው ያስፈልግ። ዝርክርክ ነው ወንድ በጠባዩ እንደዛ። ለመሳደብ ፈልጌ አይደለም። ያን የምትሞላው ሴት ናት። ስለዚህ ዓለም ሴትን መጠቀም ይፈልጋል። ለ marketing promotion ሴቶችን ይጠቀማሉ። አውሮፕላን ውስጥ አስተናጋጆች በብዛት ሴቶች ናቸው። ንግድን ለማስተዋወቅ በብዛት ሴቶች ናቸው። ፋብሪካን ለማስተዋወቅ በብዛት ሴቶች ናቸው። ከዛ ደግሞ ሴቶች እንዴት እንደሚለብሱ ደግሞ የሚሰራላቸው ሕግ አለ። ለምንድን ነው? ዓለምን መቀየር የሚችሉባቸው ጥበቦች አሉ። እነዚህን ይጠቀማሉ። ከዛ አሁን የቀረው ሃይማኖቱ ነበር፣ መድረኩ ነበር የቀረው። እዛ ላይ የምንሰብኩ ለማድረግ ነው ዋናው ዓላማ ሐሳቡ። ከዚህ ጥያቄው የዛ ጥያቄ ለምንድነው ሴቶች አይሰብኩም የሚለው። አሁን ሴቶች አይሰብኩም ብለን ስንናገር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበልነው፣ ከጥንት ጀምሮ በብሉይ ኪዳን የነበረው፣ በሐዲስ ኪዳንም የተጻፈው ስላለ እንጂ ሴቶች እዚህ ይሄ መድረክ አይገባቸውም ማለት አይደለም። እናንተን ዝቅ አድርገን አርክሰንም አይደለም ሐሳቡ። ክህነት መሾም አይገባቸውም ሲባልም ሴቶች የተለዩ ፍጡራን ናቸው ብለን ንቀን አቃለንም አይደለም። ለሴቶች ክብር ቤተክርስቲያን እንደምትሰጥ ማንም ክብር አይሰጥም። ይሄ በደንብ መታወቅ አለበት። ነገር ግን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አልተቀበልነው። ወንጌል ላይ አንድ ነገር ነው የተጻፈው። ስንት ነገር? የማቴዎስ ወንጌል ምዕራፍ 21 ቁጥር 15 ላይ ጌታ ጴጥሮስን ጠርቶ፣ ጴጥሮስ ሴት ነው ወንድ ነው? ሴት ነው ወንድ ነው? እኔ በዚህ መዝጋት ፈልጌ ነው። ጴጥሮስን ጠርቶ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ፣ በጎችን ጠብቅ ብሎ ለጴጥሮስ ሰጥቶታል። አለቀ። ለሴት አልሰጠም። ለማርያም መግደላዊት በጎችን ጠብቂ ብሎ ኃላፊነት አልሰጣትም። ለማርያም እንተ እፍረት ይሄን አልሰጣትም። ለሌሎቹ ሴቶች ይህን አለ። ለነ ማርታ ይህንን አልሰጠም። ለነ ማርያም ለነ ማርቆስና ይህንን ኃላፊነት አልሰጠም። በጎችን ጠብቂ ያላል። ሐዋርያት ይህን አላደረጉም። በሐዋርያት ሥራ ምዕራፍ 3 ምዕራፍ 4 ላይ እንደተገለጠው የመጀመሪያው ቤተክርስቲያን ከ8,000 የሚበዛው ማህበር በአንድነት ሲያገለግል የሴቶች ስራ ምን ነበር? መስበክ አልነበረም። ተአምራት ያደርጉ የነበረው ይፈውሱ የነበሩት እነማን ናቸው? ያስተምሩ የነበሩት እነማን? ይቺ ቤተክርስቲያን ሐዋርያዊት ናት። ሐዋርያዊት ስለሆነች የሐዋርያትን ስራ ስለምትጠብቅ እንጂ ሴቶችን ዝቅ ስለምታደርግ አይደለም። እግዚአብሔር ይስጥልን። ሴቶች ሁላችሁንም እግዚአብሔር ይጠብቃችሁ።
አሜን። እግዚአብሔር አምላክ ሁላችሁንም እግዚአብሔር ይጠብቅልን፣ ለመምህራችንም ቃለ ሕይወት ያሰማልን። ሴቶች ዛሬ በደንብ ብዙ ትምህርቶች እንዳገኛችሁ ተስፋ አደርጋለሁ። ወንዶችም በተጨማሪ ብዙ ትምህርቶችን አግኝተናል። አሁንም ቀጣይ ቪዲዮ አለን። ወደ ቀጣይ ቪዲዮ ነው የምወስዳችሁ። Like፣ share እያደረጋችሁ ወደ ቪዲዮ እንሄዳለን።
በአንድ ወቅት ስብሐት ገብረ እግዚአብሔር ቃለ መጠይቅ ሲደረግለት በሬዲዮ እግዚአብሔር በአንዳንድ ነገሮች ጥሩ አላደረገም ብሎ ተናግሮ ነበርና ጋዜጠኛው እንዴት እስኪያብራራ ብሎ ሲጠይቀው ለምሳሌ ለእኔ ያዳላል ብሎ ነበር። እና ይህ የስብሐት ገብረ እግዚአብሔር ንግግር ሁላችንም ጋር ደግመን ደጋግመን የምንጠቀመው ቃል ነው እና ብዙዎቻችን እግዚአብሔር ለእኔ ያዳላል ስንል እንሰማለን። መቼም እግዚአብሔር ለእኔ ያዳላል ማለት እግዚአብሔር ከሌሎች ሁሉ ያስበልጠኛል ማለት አይደለም። ምክንያቱም ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 2 ቁጥር 6 ላይ እግዚአብሔር የሰውን ፊት አይቶ አያዳላም በማለት እግዚአብሔር ዘንድ ማዳላት እንደሌለበት ይናገራል። እግዚአብሔር ለእኔ ያዳላል ስንል አውግስጢኖስ የተባለ የቤተክርስቲያናችን አባት እንደሚናገረው እግዚአብሔር እያንዳንዳችንን ልክ አንድ ልጅ ያለው ያህል ነው የሚወደን፣ እንደ አንድ ልጅ ነው የሚወደን እና ከዚህ ተአምራዊ ከሆነ የአባትነት ፍቅሩ የተነሳ እያንዳንዳችን እግዚአብሔር ለኛ እንደሚያዳላ መስሎ ይሰማናል። ለመሆኑ እግዚአብሔር ያዳላል ስንል ምን ማለታችን ነው? እግዚአብሔር እንደው ለእኔ ያዳላል ስንል እግዚአብሔር እኔ የሚገባኝ ፍርድ ሆኖ ሳለ፣ እኔ የሚገባኝ ቅጣት ሆኖ ሳለ፣ ነገር ግን ሁል ጊዜ ቸርነትና ፍቅሩን እያሳየ ያኖረኛል ማለታችን ነው። ለእኔ የሚገባኝን ሳይሆን የማይገባኝን ነገር ያደርግልኛል ማለት ነው። እውነት ነው። በእኛ ሕይወት ውስጥ የሚታየው የእግዚአብሔር ፍትህ አይደለም። ለዚያ ነው ማር ይስሐቅ የተባለው አባት እግዚአብሔር በአንተ ሕይወት ውስጥ ፍትሐዊ እንደሆነ ታስባለህ ወይ ይላል። እውነትም ደግሞ እስቲ ስለ ፍትሐዊነቱ እናስብ። እግዚአብሔር ፍትሐዊ ቢሆን ኖሮ አሁን እኛ እንዳለነው መኖር ነበረብን ወይ? በመጽሐፍ ቅዱስ የምናገኛቸው እግዚአብሔር በእኛ ሕይወት ውስጥ በእውነቱ የሚያዳላው ነገር እንዳለ የሚያስረዱ በጣም ብዙ ጥቅሶችና ታሪኮች አሉ። ማር ይስሐቅ ጥያቄ የሚጠይቀው ለዚያ ነው። እግዚአብሔር በአንተ ሕይወት ውስጥ ፍትሐዊ እንደሆነ ታስባለህ ወይ ብሎ ከዚያ በኋላ ይዘረዝርልናል። ከሚዘረዝራቸው ነገሮች ውስጥ አንደኛው ምንድን ነው? ለምሳሌ አንድ የወይን እርሻ የነበረው ሰው ነበር እና የሰው ሰራተኞችን መቅጠር ፈልጎ ከጠዋት ከ12 ሰዓት ጀምሮ የወጣ ያገኛቸውን ሰራተኞች በዋጋ እያስማማ ይቀጥር ነበር እና በኋላ 11ኛው ሰዓት ላይ ሊመሽ አንድ ሰዓት ሲቀር ማለት 11ኛው ሰዓት ላይ ወጥቶ ያገኘው ሰራተኛና አስገብቶ የቀጠረው ነበር። ለዚያ 11 ሰዓት ለገባው ሰው የሰጠው 1 ዲናር ነው። ቀኑን ሙሉ ከሰሩት ጋር ነው እና ጥቂት ሰዓት ሰርቶ ለሱ ግን የከፈለው የሙሉ ቀን የልፋት ዋጋ ነበር የሰጠው የነበረው። እና ይህን ስትመለከቱ እግዚአብሔር በእኛ ሕይወት ውስጥ ፍትሐዊ ነው ወይ ብለን እንድንጠይቅ ያደርገናል። ከዚያ በተጨማሪ ደግሞ በሉቃስ ወንጌል ምዕራፍ 15 ላይ ስለጠፋው ልጅ ታሪክ ተጽፎ ታገኛላችሁ። የጠፋው ልጅ ከአባቱ ሀብት ንብረቱን ተካፍሎ ወጥቶ አውድሞ የተመለሰ ሰው ነው እና ይህ የጠፋው ልጅ አውድሞ ወደ አባቱ ሲመለስ አባቱ ለእርሱ የሚገባውን ነገር አልነበረ የሚያደርገው። አንደኛ ከውጭ ወጥቶ ከሩቅ ሆኖ ሲመለከተው አባትዬ ወደ እርሱ ሮጠ ይላል። ከዚያ ሄዶ አቀፈው። ማቀፍ ብቻም አይደለም፣ በጣም ደስ አለው። ሞቶ የነበረው ልጄ እነሆ ሕያው ሆነ። ስለዚህ እባካችሁ ቶሎ በሉ፣ ለሰውነቱ ልብስ አምጡለት፣ ለእግሩ ጫማ፣ ለጣቱ ደግሞ ቀለበት አድርጉለት ይላል እና ሀብት ንብረት አጥፍቶ ለመጣ ሰው እንዲህ አይነት ሹመት አይገባውም ነበር፣ ቀለበት አይገባውም ነበር። አባትየው ግን አቅፎ ነው የሳመው። ከዚያ በኋላ ደግሞ ልብስን ያለበሰው፣ ቀለበት እንዲደረግለት ነው ያደረገውና ይህ አባት እግዚአብሔርን ይወክላል። ስለዚህ እኛ አመፀኞች ሆነን ሳለን፣ ሞት የሚገባን ሰዎች ሆነን ሳለን፣ ፍርድ የሚገባን ሰዎች ሆነን ሳለን እግዚአብሔር ግን የእኛን ክፋት ሳይሆን ሁሉ ጊዜ ቸርነትና ፍቅሩን እያሳየ ያኖረናል። ይሄን ስናስብ እግዚአብሔር በእኛ ሕይወት ውስጥ ፍትሐዊ ነው ወይ ብለን ከጠየቅን በእኛ ሕይወት ውስጥ እግዚአብሔር ፍትሐዊ አይደለም። ከክፉ ነገር ይልቅ በጎን ነገር እያሳየ ስለሚያኖረን ማለት ነው። እና ጋሽ ስብሐት ትክክል ነው።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት ሳይገባን ይችን ሰዓት እድሜ ጸጋ ጨምሮ እግዚአብሔር አምላክ እስካሁን ሰዓት ላቆየን በእውነት ክብር ምስጋና ይገባዋል። ውድ ቤተሰቦቼ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። ጥሩ ጥሩ ትምህርቶችን እንዳገኛችሁባቸው ተስፋ አደርጋለሁ። አብረን ብዙ ነገሮችን ተምረናል። በመጨረሻም ይህን ቪዲዮ like ያላደረጋችሁ ካላችሁ like አድርጋችሁ፣ share እያደረጋችሁ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ በሌላ ጊዜ እስከምንገናኝ ደህና ቆዩልኝ። እወዳችኋለሁ። መልካም ጊዜ።
ደግሜ ደግሜ ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ።